የፌዴራሉ ከፍተኛ ፍርድ ቤት አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ችሎት በእነ ጀዋር መሐመድ የክስ መዝገብ የአቃቢ ሕግን የተሻሻሉ ክሶችን ውጤት ለመጠባበቅ ነው ለዛሬ ቀጠሮ ይዞ የነበረው። ጥር 4 2013 በነበረው ቀጠሮ ችሎቱ በሚሻሻሉ ክሶች ዙሪያ የሰጠውን ትዕዛዝ ተከትሎ በክስ መዝገቡ ተከሳሾች ከሸኔ ጋር አብረው የሚለው ሀሳብ በግልጽ ተጠቅሶ ይቅረብ በተባለው መሰረት ሸኔ ቡድን ነው በማለት አቃቢ ሕግ በተሻሻሉ ክስ መጥቀሱን ችሎቱ አረጋግጧል። አንደኛው ተከሳሽ ጀዋር መሐመድ ላይ አቃቢ ሕግ የጸረ ሽብር አዋጁ አንቀጽ 6 ንዑስ ቁጥር 1ና 2ን አያይዞ ያቀረበው መለየት አለበት በሚል በተሰጠው ትዕዛዝም አቃቢ ሕግ አንቀጽ 6 ንዑስ ቁጥር 2 የሽብር ወንጀል ለመፈጸም መሰናዳት በሚል ማሻሻሉንም ችሎቱ ተገንዝቧል። ሶስተኛው ተከሳሽ ሀምዛ አዳነ በየትኛው ሚዲያ የአመጽ መልእክት ቀሰቀሰ የሚለውም ተለይቶ ይጠቀስ በሚል የተሰጠውን ትዕዛዝ ተከትሎ አቃቢ ሕግ ባሻሻለው ክስ ተከሳሹ መልእክቱን ያስተላለፈው በኦኤምኤን ቴሌቪዥንና በራሱ ፌስቡክ ነው በማለት ክሱን ማሻሻሉንም ችሎቱ አረጋግጧል። አቃቢ ሕግ የተጠቀሱ ክሶችን ችሎቱ በሰጠው ትዕዛዝ መሰረት ሲያሻሽል ሕገወጥ የጦር መሳሪያ ይዞ መገኘት ጋር በተያያዘ እንዲሻሻሉ የተባሉ ስድስት ክሶችን ግን በወንጀሉ ስለሚሸፈኑ ማሻሻል እንደማይቻል ጠቅሶ ለችሎቱ አመልክቷል። ችሎቱ ቀደም ሲል በሰጠው ትዕዛዝ አዲሱ የተሻሻለው የጦር መሳሪያ አስተዳደርና ቁጥጥር መምሪያ አዋጅ መሸጋገሪያና ያልተተገበረ በመሆኑ ተከሳሾች ላይ ሊጠቀስ አይገባም በማለት ነበር ክሶቹ እንዲሻሻሉ ትዕዛዝ ሰጥቶ የነበረው። አቃቢ ሕግም በወቅቱ በተከሳሾች የመቃወሚያ መልስ ላይ አዲሱ አዋጅ ስራ ላይ የዋልና የሕዝብ ተወካዮች ምክር ቤት አዋጁ ከታህሳስ 30 2012 ዓ.ም ጀምሮ የጸና ነው በማለት የተጠቀሰውን ሕግ ጠቅሶ ተከሳሾች ላይ የማይፈጸምበት ምክንያት የለም በማለት ነው አቤቱታውን ያቀረበው። ይሁንና ችሎቱ በዛሬው ቀጠሮ ያልተፈቀደ የጦር መሳሪያ ይዞ መገኘት ጋር በተከሳሾች ላይ የተጠቀሱ ስድስት ክሶችን አቃቢ ሕግ ለማሻሻል ፍላጎት ስለሌለው የጦር መሳሪያን የተመለከቱ ክሶች ከዋናው የክስ መዝገብ ተለይተው እንዲቋረጡ በማለት ትዕዛዝ ሰጥቷል። ትዕዛዙን ተከትሎ ችሎቱ ተከሳሾች የእምነት ክህደት ቃላቸውን እንዲሰጡም ጠይቋል። የተከሳሾች ጠበቆች ተከሳሾች የእምነት ክህደት ቃል ለመስጠት ለዛሬ ዝግጁ ባለመሆናቸውና በሚገባ መነጋገር ስለሚያስፈልግ አጭር ቀጠሮ በተለዋጭነት እንዲሰጣቸውም አመልክቷል። ከዚህ ባለፈ ጀዋርና ደጀን የተባሉ ሁለት ተከሳሾች የፈጸምነው ጥፋት የለም በማለት አቤቱታ አቅርቧል። ፍርድ ቤቱ መዝገቡን በተገቢው መንገድ እንዲመረምረውም ጠይቋል። ችሎቱ በተገቢው መንገድ ሂደቱ እየተመራ መሆኑን በመግለጽ የእምነት ክህደት ቃላቸውን ለመቀበል ለመጪው ረቡዕ ጥር 19 2013 ዓ.ም ተለዋጭ ቀጠሮ ይዟል። ከጦር መሳሪያ አያያዝ ጋር በተያያዘ ፍርድ ቤቱ ይቋረጥ በማለት የሰጠውን ትዕዛዝ ተከትሎ አቃቢ ሕግ ይግባኝ እንደሚጠይቅ ከጠቅላይ አቃቢ ሕግ ያገኘነው መረጃ ያስረዳል።